ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን ቆያችሁን? ከፋና ሚዲያ ኮርፖሬሽን የፖድካስት ዝግጅታችን እነሆ ዳግም ተመልሷል። ሳምንት በክፍል አንድ ቆይታችን ያነሳነው ጉዳይ ሪፎርምና ጠቅላይ ሚኒስትሩ በሚል ርዕሰ ጉዳይ ኢብሳ ነገዎ ጉርሞ የጻፉት መጽሐፍ ላይ የኦሮሙማ ብሔርተኝነት ምንድን ነው? ከሃይማኖት ጋር ያለው ግንኙነት ምን ይመስላል? አጠቃላይ የኢትዮጵያ ውስጥ ያለው እንቅስቃሴን በተመለከተ የተለያዩ ርዕሰ ጉዳዮችን ያነሳንበትን ክፍል ነበረ የተከታተልነው። ዛሬ በክፍል ሁለት ቆይታችን ደግሞ አሁንም ተጨማሪ ጉዳዮችን በመጽሐፍ ውስጥ የተዳሰሱ ነጥቦችን እያነሳን ቆይታ የምናደርግ ይሆናል። አብራችሁ እንድትሆኑ በአክብሮት ጋበዝኩ። በድጋሚ እንኳን ተገናኘን እንላለሁ።
እኔም አመሰግናቸዋለሁ።
ሌላኛው ርዕሰ ጉዳይ የአማራ አክራሪ አማጺ ቡድን መጀመሪያ ለምን ጠቅላይ ሚኒስትሩን ደገፈ በሚለው ክፍል ውስጥ አሁን ላለው ለውጥ ወይም ደግሞ ለጠቅላይ ሚኒስትሩ አካሄድ ፈተና እየሆኑ ካሉ አካላት መካከል የአማራ አማጺ ቡድኖች እንቅስቃሴን ያነሳሉና በአማራ ክልሎች ያለውን ችግር ለምንድን ነው ማንሳት የፈለጉት እዚህ ክፍል ላይ?
የኦሮሞንም አንስቻለሁ።
ሌሎች ክፍሎች ላይ ነው። እዚህኛው ክፍል ላይ ግን ያነሱት ለምን ለመጀመሪያ ጠቅላይ ሚኒስትሩን ደገፈ ይሉና ከዚያ ደግሞ አሁን ኢትዮጵያን ለማፍረስ አህዳዊ ስርዓቱን ለመመለስ ነው እየታገለ ያለው ስላሉ ብዬ ነው።
ይህ በጣም ጥሩ ነው። ለምን መሰለ፣ መጀመሪያ roadmap ኡን እኛ ነን የሰጠ የምለው concept ራሱ በታጨቀ ሁኔታ ሲወረወር የነበረ ነው። ህገ መንግስቱን በአዋጅ እንዲያፈርስ የሚል idea ሁሉ ሲወረወር ነበር። ለምንድን ነው ህገ መንግስት በህገ መንግስታዊ መንገድ ነው የሚሻሻለው ወይም ሌላ ይተካ እንጂ በአዋጅ ህገ መንግስትን ማፍረስ ማለት በዓለም ላይ ተደርጎም አይታወቅም በስርዓት ደረጃ። Of course እንደ revolution ከሆነ አንተ እንዳልኩ ሊሆን ይችላል። ጠቅላይ ሚኒስትሩ ግን በ reform process እንጂ በኢትዮጵያ ውስጥ አብዮታዊ የሆነ ነገር ብነሳ ሀገሪቷ ትበተናለች የሚል አቋም የነበረው ነው ማለት ነው፣ በቅርብ እንደማውቀው። እና I'm glad ያ ሁኔታ ቢደረግ ኖሮ ችግር ይመጣ ነበር። ከዚህ የበለጠ ችግር ይመጣ ነበር ማለት ነው። እና ያ ሁኔታ ስታይ ወዴት ለመሄድ ነው? አሁን ያለው ፌዴራላዊ ስርዓት በአዋጅ ፈርሶ ወዴት ነው የሚካሄደው? ምን አይነት አዋጅ ቢወጣ ነው እነዛ group እንደዚህ ሲሉ የነበሩት የሚደሰቱ? ስለ ወደ አህዳዊ አካባቢ ነው፣ ወደ ድሮ ስርዓት። ይሄ በጅምላ ነው። ይሄም የድሮ ስርዓት የትኛው ነው? የደርግ ነው ወይስ የኃይለ ሥላሴ? Defined አልተደረገም። እንደዚህ አይነት ግልጽ ያልሆኑት መፈክሮች ወይም ደግሞ እይታዎች እቺን አገር እየጎዷት መጥተዋል። ስለዚህ detail መናገር አለባቸው ሰዎች። እንግዲህ የ elite problem ያልኩ ይሄንን ነው። Elite ኡ ነው እንደዛ ሲጮህ የነበረው። ህዝቡም ከዚህ በፊት ስልጣን በእጁ ስላልገባ፣ የድምፅ መስጠት እጁ ስላልገባ፣ ወይም leadership ን የመምረጥ ሂደት እጁ ስላልገባ ቆሞ ነው የሚመለከተው። ከህዝቡም ችግር አለ ማለት ነው። ከዛ አኳያ ስታይ ወደ አጀንዳቸው ለመውሰድ ሲያቅታቸው ወዴት ሄዱ? ወደ ጦርነት በ group ደረጃ ሄዱ ማለት ነው። አሁን ለምሳሌ የ TPLF ሁኔታ ስትወስድ TPLF ወደ ስልጣን ለመምጣት ነበረ ያፈገፈገው። ምን አድርጎ ሌሎችን ብሔር ብሔረሰቦች እንደ መጀመሪያ ፎርሙላ ኦሮሞንም group አንድ group ይዞ ሌሎችንም ይዞ ወደ ስልጣን የመምጣት የመጀመሪያ ፎርሙላ ተበልተዋል። በዛ ፎርሙላ መቀጠል አይቻልም። Politically እዛ ላይ ነው naive የሆኑት የ TPLF ሰዎች እና በጠመንጃ ደግሞ መምጣት አይቻልም። ለምን ብባል ኢትዮጵያ የመጀመሪያው ሂደቷን TPLF ሲመጣ federal state አልነበረም። የብሔር ብሔረሰቦች ክልላዊ መንግስት አልነበረም። አሁን እንደዛ አደርጋለሁ ብትል ትልቅ ፈተና ነው። በውስጡ እንትን መሄድ አይቻልም። ለምን ሳይኮሎጂ ካለ እንትኑ ሌላ ሆነዋል። ሁለተኛ በሚቻላቸው ሁኔታ የጸጥታ ኃይሎችም አላቸው፣ የፖሊስ አላቸው። ብዙ ብዙ ነገሮች ተለውጠዋል። እንዴት TPLF ያንን ፎርሙላ አሁን ከ28 ዓመት በኋላ በዚህ same formula ወደ ስልጣን ሊመጣ ይችላል? እና አሁን በአማራ አካባቢ ያደረጉት TPLF ትክክል አልነበረም። ከሰው አልፎ ከብቶችን ይገሉ ነበር። ምን ማለት ነው ይሄ? ይሄ ስልጣን ላይ የነበረ ግለሰብ ነው እንደዛ የሚያስደርግ? Inhuman ነው።
እና በአፋርም እንደዛ ያደረገው ሰው እኔ ብዙ እንድጽፍ ያደረገ ከዚህ በመነሳት መሻሻል ያለባቸው mindset ኦች በኢትዮጵያ ውስጥ መኖር አለባቸው። በጽንፈኝነት አንዱን በጅምላ በመጥላት የሚመጡ ነገሮች የሉ እና እቺ አገር የጋራ አገር ናት እስከተባለ ይሄንን ቤት አብረን ነው የምንኖረው፣ ማቃጠል የለብንም ነው የምለው እኔ።
አቶ ኢብሳ፣ በምዕራፍ 7 በአዲስ አበባ ከተማ የተሳኩ ስራዎች በሚለው ምዕራፍ ውስጥ በጣም በርከት ያሉትን ስራዎች ዘርዝረዋቸዋል፣ የተሰሩ ስራዎችን ዘርዝረዋቸዋል። ነው ምንድን ነው መንግስት ከሚነግረን ሪፖርት የተለየው ነገር? ለምን እዚህ መጽሐፍ ክፍል ውስጥ መግባት አስፈለገው? ይሄ
Deep መንግስት የሚነግራቸው ለህዝብ የሚነግራቸው በ perception ደረጃ በፕሮፓጋንዳ ደረጃ አለ፣ ግን comparatively ከሌሎች ሀገሮች ጋር ምን ይመስላል የሚለውን ሁኔታ ነው የወሰድኩት። አንደኛ ሲሆን፣ ሁለተኛ ደግሞ ጥሩ ስራ የሚሰሩ ሰዎችን ጥሩ ሰራችሁ የማለቱ ባህል አስፈላጊ በመሆኑ ነው። አሁን ለምሳሌ ልንገርህና እኔ በአሜሪካም ሆነ በካናዳ በሌሎች ምንድነው ሴተኛ አዳሪዎች ምናምን ተብሎ በብዙ ችግር ውስጥ ያለፉትን ሰብስቦ ጥሩ መኖሪያ አድርጎ ስራ እንዲለምዱ ወይም ደግሞ እንዲማሩ በማድረግ ወደ ስራ ራሳቸውን እንዲችሉ የማድረጉ ሁኔታ እኔ በትልቅ ደረጃ ነው ያየሁት። Even በዓለም ላይ እንደዚህ አይነት institutionalized የሆነ አላየሁም። እውነት ለመናገር ያለው ምንድን ነው ብትለኝ በ welfare ደረጃ ክራይ መክፈልና ሌሎች ሌሎች ከዛ ችግር የሚያወጣ ክህሎት እንዲማሩ የማድረጉ ሁኔታ አንድ ላይ ተሰብስቦ ይሄ ትልቅ ነገር ነው ለእኔ። እና ወደፊትም ቢሆን ሴተኛ አዳሪነት ማለት ብዙ ተቸግሮ መሄጃ አጥቶ በፍላጎት አይመስለኝም ሰው ይህንን ሁኔታ ሴቶች የሚወድቁት። ለዚህ ትልቅ ትኩረት አድርጎ እንደዛ አይነት መኖሪያና የክህሎት መማሪያ አካባቢ መፍጠር ማለት በዚህ አገር በድሃ አገር ትልቅ ነገር ነው። Compare ሳደርገው data ሁሉ አለኝ። ሌላኛው በትምህርት ቤት ሁለት ጊዜ ተማሪዎች እንዲበሉ ወደ ስንት ሚሊዮን ተማሪዎች ካናዳም የለም አሜሪካም የለም። በ income ደረጃ ብቻ ነው መዝኖ የቀረውን ፍርፋሪ የሚሰጥ እንጂ በጅምላ የድሃውም የሀብታሙ በዛ ደረጃ እንዲበላ የማድረጉ ሁኔታ የለም። ይሄ ድሃ ሀገር ነው እና እነዛ ደግሞ very capitalist ሀገሮች ናቸው። እዚህ አይነት ድጎማ ማድረግ ማለት በቤተሰብ ደረጃ ምን ያህል save እንደሚደረግ እሲ አንዳንድ ጊዜ ይሄ ሰው ተኮር ፕሮግራሞች ሲባሉ ለፕሮፓጋንዳ ብቻ የሚጠቀሙት ይመስላል። ሌሎች ሀገሮች ያላደረጉትን ነገር ነው እያደረጉ ያሉ እዚህ። እና የዚህ የአዳነች ወይም ደግሞ የአብይ leadership enhance ለማድረግ ብቻ ተብሎ እንዲወሰድም አልፈልግም። Fact ነው። Humanity ው ምን ያህል እንደሆነ ይሄንን ባጀት ለሌላ ሊያውሉት ይችላሉ፣ ግዴታ የለባቸውም። ግን እነዚህ ህፃናት encouragement ኡ ምኑ ምኑ ነገር ስታይና ልብሳቸው፣ ትምህርት መማሪያ ምንድናቸው፣ ደብተሮች፣ መጽሐፎች፣ ምገባው ቤተሰቡ ላይ ቢጫን ደግሞ ሌላ ነገር ነው። ይሄ ድጎማ አይደለም። እና እንዴት ሊታይ አልቻለም ይሄ ሁኔታ በ family ው አካባቢ በፕሮፓጋንዲስቶች ዘንድ? ከዚህ በፊት ተደርጓል። ይሄ በኢትዮጵያ አልተደረገም። እና በኦሮሚያም አካባቢ እንደዛ ነው። እና even በፍንፍኔ አካባቢ በሸገር ከተማ አዲስ አበባ ነው ፈንድ እያደረገ ያለው፣ ይሄን የአዲስ አበባ ባጀት ነው። ይሄን ስታይ ምን ያህል ሰው ተኮር ድሃ ተኮር ፕሮግራም እንደሆነ ያሳያል ማለት ነው። ሌሎች ትላልቅ መንግስታት ያልሰሩትን ነገር ነው እየሰሩ ያለው። ከዛ አኳያ ምን ማለት ነው፣ ሊመሰገኑ ይገባል። መጀመሪያም የኔ መጽሐፍ ጥሩ ለሰሩት ምስጋና ይገባቸዋል። በሀገሪቱ አመራር ላይ ያሉትም ሆነ ሌሎች individual የሀብታሞች ጥሩ ስራ ሲሰሩ ጥሩ ሰራችሁ መባል አለበት። ከየት አባቱ አመጣ ደግሞ ይህን ገንዘብ ዘርፎን ነው ሰርቶ አመጣውንም እንደዛ ነው እይታው። እዚህ ለምን encourage አናደርግም? ሀገር የሚያድገው እኮ thank you ስትባባል ነው አይደለም? Thank you ካልተባባልክ ይሄ የመጀመሪያው የ feudal mentality ያለ አይደለም? አንዱን አሳንሶ ራስን ከፍ ማድረግ፣ ሌላውን ገሎ ስልጣን መውሰድ፣ ሞቶ መውረድ የሚለው ሁኔታ በዚህ ደረጃ ይሄ ቆሻሻ አይነት ባህል ነው ኢትዮጵያን እንዳታደግ ያደረገው። ተጠላልፎ አብሮ መውደቅ ምን ያደርጋል? አሁን ጭቃ ውስጥ ጉልበት ኖሮኝ ወደ ታች ቢይዝ ትወራጨፋለህ። እኔም ጭቃ ነው እንትን የምለው ምንድን ነው የሚባለው? ከጭቃ ነፃ አይደለም። ሁላችንም እንደዛ ከዚህ መውጣት አለብን የሚል ነው እኔ እንድጽፍ ያደረገ።
አቶ ኢብሳ፣ በምዕራፍ 10 ስርዓት መገንባት በሚለው ክፍል ውስጥ የመንግስት ስርዓት እንዲኖር ማድረግ ያስፈልጋል ባሉበት ሂደት ውስጥ በዋናነት የኦሮሞ ሀገረ መንግስት ግንባታ በሌሎች ጣልቃ ገብነቶች የተቋረጠ ነው ይላል። እስከዛሬም ይህንን ለማድረግ የሚያስችል እድል አልተፈጠረለትም፣ እየተቆራረጠ ነው የሚል እሳቤ አሉት። ምን ማለት ነው?
ያ ይሄ እንግዲህ የገዳ ስርዓት በነበረበት ደረጃ ማለት ነው። Argument ኡ ብዙ ነው። ይሄ የገዳ ስርዓት በራሱ ሂደት ውስጥ ወደ ፊውዳል እየተለወጠ ነበረ ልትለኝ ትችላለህ። አሁን የአምስቱ ግቤን ሁኔታ ብትወስድ፣ የወለጋውን ሌቃና ወደ ሁለት መንግስት ነበር፣ ንጉሶች ነበሩ። እና ይሄ እያለ ነው እንግዲህ ከ north አካባቢ ይሄንን interrupt አድርጎ ከዚህ ከመሀል ሀገርም ኦሮሞዎች ወደ ምንድን ነው ወደ monarchy እየተለወጡ ነበሩ። ሂደቱ ራሱ ከሌላ interruption ባይመጣ የመንግስት ምስረታ ኦሮሞዎች ራሳቸው ተዋግቶ አንድ መንግስት ይፈጥሩ ነበር። ራሳቸው ተዋግቶ for that matter አምስቱ ግቤዎች መካከል ችግር ነበረ። የወለጋ ኩምሳ ሞረዳና ጆቴ ችግር ነበራቸው። አንዱ አንዱም ለማሸነፍ ይሄ natural process ነው። ይሄ natural process እኔ ኦሮሞን ጥሩ paint ለማድረግ ብዬ መቀባት ብዬ የሚክደው ነገር አይደለም። ከ north ሀገሪቷን አንድ ለማድረግ ይደረግ የነበረውንን ደግሞ ሌላ ቀለም ቢቀባው fact ኡ አለ እና ይሄን interrupt ያደረገው የምኒልክ በ force በ expansion መልክ አንድ አድርጎ የመያዙ ሁኔታ ነው ማለት ነው። ያ ደግሞ ኦሮሞዎች አልተባበሩም ወይም ደግሞ የኦሮሞ impact አልነበረም ብትለኝ ትክክል አይደለም። እነ ጎበና ትልቁ role የተጫወተው ይሄ ነገር ለመገንባት ጎበና ነው፣ ግን ብዙ አይነገርለትም። ደርብሾችን ወለጋ ሄዶ ጉቴ ድልድይ ላይ ያሸነፈው የቱለማን ገበሬ በመሰብሰብ ይዞ የተዋጋው እሱ ነው። ሌሎች ሌሎችንም ማንሳት ይቻላል። ግን fair አይደለም ይሄ interruption ኑ ብትለኝ natural process ስለሆነ እኔ ስለፈለግኩት ብቻ የሚቀር አይደለም። ስለኮነንኩት ብቻ ሊለውጠው የሚችልም አይደለም። Fact ነው። ግን ይሄ ምንድን ነው የሚባለው? ይሄ single ትረካው ኦሮሞዎችን እንትን ብለዋል፣ ቅር አሰኝቷቸዋል ማለት ነው። ችግሩ ማንኛውም ሀገር የሚመሰረተው በጦርነት ነው። በሰላም የተመሰረተ ሀገር ተስማምቶ ቁጭ ብሎ እንትን ያደረጉ የሉ። ሂደቱን ወደፊት ለማስቀጠል ግን የመንግስት ምስረታ ሁሉን አቀፍ መሆን ነበረበት። ያ አልተደረገም። ይሄንን መደብለ ስርዓት አለ አይደለም፣ የ single ትረካ ወይም single ብሔራዊ ብሔርተኝነት ትረካን ወደ አንድ የማምጣቱ ሁኔታ በሂደት የተጨናገፈ ስለሆነ ነው ኢትዮጵያ ውስጥ ችግር የመጣው ብዬ ነው የሚገምተው። ከዛ አኳያ ስታይ እንግዲህ አሁን ስንክሳሩ መጥቶ ብዙ አግባብ የሆኑና አግባብ ያልሆኑ ትረካዎች መለየት ራሱ የተበጣጠሰ ሆኖ የተቸገረ ነገር ነው። ድርን አንድ ጊዜ በመቀስ ብትቆርጠው የቱ ነው እንትኑ የመጀመሪያው ጫፍ ለመምረጥ በጣም አስቸጋሪ።
እዚህ አሁን የሀሰተኛ ትርክት እየተባለ የሚነሳውን ጉዳይ አንዱ ፈተና ሆኖ በጣም ጠንካራ የሚባል ሀገረ መንግስት በመገንባት ሂደት ውስጥ ትርክት የራሱን የሆነ የጎን positive ወይም ደግሞ ቀና የሆነ ሚና ሊወጣ ይችላል፣ negative አበርክቶም ሊኖረው ይችላል ነው። እዚህ ያ በሚዛኑ አልታየም የሚል እይታ ይመስለኛል።
በሚዛኑ አልታየም፣ ተገቢም አልነበረም። እና የአንድ ወገን ትርክት ወይም ደግሞ የገዢው መደብ ትርክት እነሱ የመጡበትን አካባቢ ትርክት ብቻ promote ሲያደርግ ነበረ ነው የሚለው ሁኔታ ትልቅ ቅሬታ ፈጥሯል። እና ከዛ አኳያ ነው interrupt አደረገ የኦሮሞን የመንግስት መሆን ሂደት የሚለው ሁኔታ በዚህ ታሪካዊ ዳራ አካባቢ ነው insert ለማድረግ የፈለግኩት።
እዚሁ መጽሐፍ ላይ ነው እየተነጋገርን ያለ ነው እና በተለይ ሪፎርምና ጠቅላይ ሚኒስትሩ በሚለው መጽሐፍ ውስጥ ካነሷቸው ጉዳዮች መካከል እዚሁ ክፍል ላይ የዚህ መንግስት አሁን ያለው ስርዓት የስርዓት ችግር ሳይሆን የአተገባበር የአፈጻጸም ችግሮች ነው ያሉበት ይላሉና ለምሳሌ ሙስናን ያነሳሉ። ሙስና የዚህ ሀገር ብቻ ችግር አይደለም፣ ሌሎቹንም ይጠቅሳሉ። የአገልግሎት አሰጣጥ ችግርም ቢሆን የዚህ መንግስት ብቻ ችግር አይደለም፣ ዓለም አቀፍ ችግር ነው ብለው ያነሳሉና በሌላ በኩል ያሉ ወገኖች ደግሞ የሚያነሷቸው ጉዳዮች የአንድን መንግስት ቅቡልነት እንዲያረጋግጥ የሚያደርጉ ጉዳዮች መካከል የህዝብ እርካታ አንደኛው ጉዳይ ነው። ህዝብ ካልረካበት በዚህ መንግስት ያንን ስርዓት ተቀብሎታል ማለት አይቻልም ብለው የሚያነሱ አካላት አሉና ዞሮ ዞሮ ወደ ስርዓት ተቀባይነት አይወስደውም።
ያ legitimacy ወሳኝ ነው። ምንድነው ቅቡልነት የሚሉት ሁኔታ። ለዛ ደግሞ የዚህ ሀገር ህዝብ በዳር ቆሞ የጽንፈኞች ጩኸት አላወናበደም ወይም ደግሞ opinion ኑን አላውገረገረም ማለት አልችልም። ለዛ ብዙዎቹ 500 ሰው ያልመረጠው ነው ይሄን መንግስት የሚተቸው ያለው። እውነት ለመናገር
ግን ድምጻቸው ማሰማታቸው ምኑ ላይ ነው ችግሩ?
ድምጻቸው ማሰማት ይችላሉ፣ ግን overriding majority ው ደግሞ በዛ አይነት እይታ አለው ማለት አይቻልም።
አይ እርሶስ አሁን ዞሮ ዞሮ judgment ውስጥ አልገቡም እነዚህን አካላት?
No,
ለምሳሌ አንድም vote ያገኘ ሰው 500ም ያገኘ
pragmatist ነኝ፣ pragmatist ነኝ። እኔ ይሄ መንግስት ተመርጧል ብዬ ነው የምገምተው። Legitimate በሆነ መንገድ ተመርጧል። Illegitimate በሆነ መንገድ የሚሄዱ ሰዎች ናቸው illegitimate ያሉት። ከዛ አኳያ theoretically, philosophically ስታየው ለምንድን ነው ሰው ሲሸነፍ መሸነፉን የማይቀበለው በዚህ ሀገር ውስጥ? ለምንድን ነው ያሸነፈው ደግሞ ማሸነፉን አይቶ ለሁሉም እኩል የማይቆመው? በዓለም ላይ እኮ 51% ድምፅ ያገኘው ሀገሪቱን ይገዛል አይደለም? 49 ያገኘው ደግሞ መሸነፉን ተቀብሎ መንግስት የኔ መንግስት ነው ብሎ ነው የሚወስድ። እዚህ የኔ መንግስት አይልም አምስት ሰውም ቢሆን። ይሄ መቀየር አለበት። ይሄ አይነት mindset የሚል እምነት አለ እና fact ኡ ወደ fact ብትወርድ judgmental ነው አያሰኘኝም። Because pragmatism ን prevail ማድረግ አለባት። Realist ከሚባሉት እውነተኛ philosophers like ሊዮ ቶልስቶይ አሉ አይደል? እነዚህ ስታይ ለምንድን ነው realism ን እንደ philosophy የምንወስደው? እውነትን የእውነት ማኒፌስቶ ራሱ በመሬት ላይ አለ ማለት ነው። ለምንድን ነው የማዋሸው? እኔ 500 ያልመረጠው ወድቋል፣ መጮህ የለበትም። Majority ው የመረጠው መንግስት መንግስቴ ነው ብሎ መቀበል አለበት።
አይ የፖለቲካ አቋም አይደለም ያ። ለምሳሌ አይ አንድ ሰው አንድ ተመራጭ እኔ ideology ይሄ ነው፣ ፍልስፍና ይሄ ነው፣ የሚሄድበት መንገድ ይሄ ነው ብሎ ነው የሚወዳደረው መጀመሪያ እና ከተወዳደረ በኋላ ከሱ በተቃራኒ ያለው pragmatist ነኝ የሚለው አካል የሚሄድበትን መንገድ አቋም የለሽ pragmatist ኦች አንዱ የሚተቹበት ወደ ነፈሰው ይነፍሳሉ፣ አቋም የላቸውም በሚል ትችት ነው።
የፖለቲካ አቋም አይደለም።
Philosophy ው አይደለም ይሄ የሚያስተናግዱት ትችት እሱ ነው ብዬ ነው። እና እነዛ አካላት በዛኛው stagnant በሆነው በራሳቸው መንገድ መቆየታቸው ለምን ያስተቻቸዋል ነው።
አሀ ለምን እሱ እኮ መንግስትን በመንግስትነቱ እየተቀበለ አይደለም። Majority ን መቀበል አለበት። የእኔ መንግስት ነው፣ ግን በሚቀጥለው ጊዜ አመለካከቴ እንደዚህ እንደዚህ አጀንዳዬን አቅርቤ በህዝብ ከተመረጥኩ መንግስት ሆናለሁ ብሎ መናገር አለበት እንጂ ይሄ መንግስት አይደለም እንዴት ይሆናል? ይሄ majority rule minority right የሚለውን negate አድርጓል። ያን negate ካደረገ ወዴት ነው የሚሄደው? ወደ violence ነው ማለት ነው።
አይ፣ አሁን እነዚህ ሰዎች የመንግስቱን ቅቡልነት ጥያቄ ውስጥ ያስገቡታል ነው የሚሉን እርስዎ?
ማስገባት አይችሉም ብዬ ነው የምለው።
የመንግስቱን እንደ መንግስት ተቀብለው ሀሳባቸውን ማንጸባረቃቸው ግን pragmatist አለመሆናቸው ነው።
አለመሆናቸው ነው። ያ መንግስትን ተቀብሎ በህዝብ የተመረጠ መንግስት አልቀበልም ብለህ ጠመንጃ አንስተህ ወደ ሌላ ሌላ ማውገርገር በምትገባበት ጊዜ democratic principle ን አልተቀበልክም ማለት ነው።
እሱ basic ነው።
ያ basic principle ን ነው እኔ አሁን የምለው ያለው። Basic principle ኡ ሳትቀበል መብት አለኝ ወደ ፈለገ ሁኔታ legitimate የሆነ የህዝብን ድምፅ ያገኘውን group በጠመንጃ አወርዳለሁ ስትል ህገ መንግስቱን ለማፍረስ መሄድ ነው የሚያሳየው። እኔ ይሄ ምንድን ነው ጤናማ process አይደለም በኢትዮጵያ ብዬ ነው የሚገምተው። እና ባስቀመጥነው ህግና ደንብ ወይም rule መገዛት አለብን። ይህ ካልሆነ እኮ 49ም 35ም ያገኘ ሁሉም እኔ ነኝ ብሎ ሌላ ቦታ ይሄዳል ማለት ሰው ምንድን ነው ታውቃለህ፣ ዲሞክራሲ ራሱ የህዝብ አስተዳደር ማለት ነው። ይሄ ምንድን ነው government of the people, by the people, for the people የሚሉት።
ከህዝብ ለህዝብ በህዝብ።
በህዝብ የሚሉት አይደለም። ይሄ process ደግሞ በድምፅ ብልጫ ነው framed የተደረገ። At least 55 ከ50 በላይ ያገኘ ፓርቲ ወይም ወገን ወይም individual ግለሰብ ማለት ነው ሀገርን ያስተዳድራል ይላል constitution። This is principle። እንደ constitution ም ባትወስድ ደግሞ እንደ ምንድን ነው ቀበሌም እንደምንም ድምፅ ብልጫ የሚሉት ነገር አለ አይደለም። ለዛ በድምፅ ብልጫ የተሸነፈ ሰው ለምንድን ነው ወጥቶ ህገ መንግስቱን ለማፍረስ የሚታገለው? ይሄ ነው ትልቁ ችግር የኢትዮጵያ። Process ኡን አልተቀበለም ማለት ነው። እኔ እዛ ቦታ ካልሆንኩኝ ሞቴ እገኛለሁ፣ ምን ሞቼ እገኛለሁ የሚለው process ነው። ይሄ ደግሞ ወደ ተወሰደን ወደ የገደለው ስልጣን ይወስዳል ነው፣ የሞተው ሞቶ ይወርዳል የሚል ሁኔታ ወደ violence ነው እየሄደ ያለው። ይሄን culture መለወጥ አለብን። የሚለወጠው ደግሞ እያንዳንዳችን ነን እንጂ መንግስት ለውጥ ብሎ አዋጅ ቢያወጣም አይለወጥም፣ አይኖርም። Maybe በአንድ generation፣ በሁለት generation፣ በሶስት generation ልንለውጥ እንችላለን። ግን ለሀገር ካሰብን፣ ሀገሪቷ እንድታድግ ከፈለግን ይሄን አስተሳሰብ መለወጥ አለብን። እና basically ይሄ መጽሐፍ mindset ኣችንን መለወጥ አለብን የሚል concept ነው። የከዚህ በፊቱን የ mindset አሁን ይህንን ልንገርህ፣ እኔ በጣም extremist ነበርኩ መጀመሪያ፣ ወጣት ነኝ of course፣ አሁን ምንም አላውቅም ብዬ ወደኋላ ሳየው ገምታለሁ። ግን 12 ዓመት አካባቢ ነው የፈጀብኝ ብዙ ነገሮችን እንትን ማለት። እና የ West ኡ አስተዳደር ምን ይመስላል? ለምንድን ነው ኢትዮጵያ ወደኋላ የቀረችው? ይህ ወደኋላ የቀረ idea ስላለን ብቻ ነው። Resource ኡ አለን እና ተጨማሪ ደግሞ የፈጠርነው የውሸት ትርክትና እና ትርክቱን ደግሞ በወገናዊነት በሌላው ላይ ለመጫን የምናደርገው የበላይነት ይሄ ነው የገደለን። ከዚህ መውጣት አስፈላጊ ይመስለኛል።
አቶ ኢብሳ ነገዎ፣ እንግዲህ ሌላኛው ጉዳይ በኢትዮጵያ ውስጥ ጠንካራ ስርዓትን ለመገንባት አዲስ ታሪክ ወይም ትርክት በጣም አስፈላጊ ነው ብለው ያምናሉ እና አሁን በኢትዮጵያ ያንን ለማድረግ የሚያስችል ምን እርሾ፣ ምን ጥንስስ አለ?
ጥንስሱ አብሮ ወደንም ጠላን አብረን ነው የምንኖር። እየተጨቃጨቅንም እየተገዳደልንም የዚህ ሀገር ህዝብ የትም መሄድ አይችልም። ሸሽቶም ይጮሃል፣ የተዛመደ ነው ማለት ነው።
የተጋመደ ነው።
Reality bond ኡ በጣም ትልቅ ነው። የግንኙነት እንትኑ በጣም ትልቅ ነው። እና አንድ ጊዜ የሆነ አያቴ የነገረኝን ልንገር። ይሄ እዚህ አሁን ጎጃም ምናምን ምናምን የሚባለው ከኦሮሞ ጋር ያልተዛመደ ይኖራል ብለህ ትገምታለህ አለኝ። እኔ አላውቅም፣ እናንተ ናችሁ የምታውቁት። እና የሆነ አባባልም ከኦሮሞ ጋር የኦሮሞ ደም ያለ የሌለበት ጎጃሜ ምን ይሆናል ነው የሚባለው? ቡዳ ነው የሚባለው? Something like that ማለት ይሄ ህዝብ የተዛመደ ህዝብ ነው። ወደንም ጠላን በ race ደረጃም ጥቁሮች ነን። ዲኤንኤ ብታይም አንድ ነው። የትም ሊሄድ የሚችል አይደለም። ይሄን ህዝብ ማኛ የሆነ እንትን ምንድነው ጤፍ ለቅመህ ትጨርሳለህ። የዛ አይነት ሁኔታ ለምንድን ነው even የተለያየም ብንሆን አብሮ መኖራችን ግድ የግድ ስለሆነ አብሮን ሊያኖረን የሚችል ideas ወይም philosophies፣ ፖለቲካ philosophy ማለት ነው፣ ሊኖረን አይገባንም? ለዚህ ደግሞ የሚጥረው ሁላችን መሆን ያለበት ይመስለኛል። ግዴታ ነው ማለት ነው። ይህ ግዴታ ነው፣ መብት አይደለም። ግዴታውን ያልተወጣ ኑሮውንም ሊያሻሽል አይችልም። Individually አይደለም ልጆቹን የማያበላ ዝም ብሎ አረቄ ጠጥቶ እንትን ምን እና ይሄ ግዴታችን ስለሆነ ሊያኖረን የሚችል ስርዓት አሁን ያለውን ስርዓት more democratic በማድረግ የጎደሉትን በማሟላት even ህገ መንግስቱ የሚሻሻሉባቸውን አካባቢዎች እየተወያየ ጠመንጃ በጠመንጃ ማሻሻል አትችልም። ምክንያቱም አንተ ጠመንጃ ከወሰድክ እኔም ጠመንጃ እወስዳለሁ እና ቤታችንን አንተ ውስጥ ቤት ውስጥ ካለ ጠመንጃ ይዘህ ይሄ ቤት መቃጠል አለበት እላለሁ እኔ። ግን እኔ ውስጥ ከገባው ደግሞ አንተ እንደዛ ትላለህ። ይሄ የልጅነት ጨዋታን ማቆም አለብን፣ ማሰብ አለብን፣ መከባበሩ እና contradiction ኖች ይኖራሉ፣ ቅራኔዎች ይኖራሉ። ቅራኔው ደግሞ በምን ይፈታል? በህዝብ ድምፅ ማድረግ የለብንም? እና ለህዝብ ድምፅ ማጎብደዱ ወይም መቀበሉ ልዕልናውን ስታየው የህዝብ ድምፅ የመጨረሻ ልዕል ነው። ያ መተግበር አለበት። ይሄ ለ democratic principle መቀበል አለብን። ሰዎችን የሚያጣላ ፖለቲካ መርጨት፣ መንዛት በህግ መገደብ አለበት ብዬ ነው የምገምተው። ህዝብ እንዲዋደድ የሚያደርግ ህግ መውጣት አለበት።
ስለዚህ አንድ የጋራ የሆነ ገዢ ትርክት ያስፈልገናል ነው። ይሄ አሁን ብልጽግና ፓርቲ የመደመር ፍልስፍና የሚያነሳው ጉዳይ ስለሆነ ብዬ ነው። ከዚሁ ጋር አያይዘን አንድ ብናነሳው ደስ የሚለኝ ጉዳይ ባለፉት ጊዜያት መጥፎም ተሰርቷል፣ በጎም ተሰርቷል። ያንን በሚዛኑ መመልከት ላይ አቶ ኢብሳ ምን ይላሉ?
አይ እንግዲህ ባህላችን ሆኖ ጥሩ የተሰራውን የሚናገር ሰው ብዙ የለም። ይሄ nature ኣችን ነው፣ መቀየር አለብን እና ጥሩ የተሰራውን ጥሩ ተሰርቷል፣ መጥፎዎቹ ደግሞ እነዚህ መስተካከል አለበት። በምን? በምክክር በዚህ በዚህ መስተካከል አለብን ብለህ ይሄ እኮ የ reform process የሚባለው ይሄ ነው። እና ምንም ነገር አልተሰራም ካልክ ይሄ ነው የቅድመ አያቶቻችንን ታሪክ ሁሉ አፈር ካበላን እንድል ሊሆን ይችላል። ሊስተካከሉ የሚችሉ ነገሮች መስተካከል አለባቸው። እኔም ብዙ ስራ ሰርቼ 1% ባጠፋ 99% ኡ አይታይም ኢትዮጵያ ውስጥ እውነት ለመናገር። ይሄ ከኦሮሞ ነው፣ ይሄ ዝም በለው እባክህ አባት ወይም ደግሞ አማራ ምንድን ነው ይሄ? ይሄ ጨቅላነት ነው። ምንድን ነው የሚባለው? የሆነ የፖለቲካ ዘይቤ ብቻ ሳይሆን ራሱን ያልተረዳ ህዝብ ነው ለማለት ትችላለህ። ጥሩ አይደለም እና አብረን እንኖራለን። ወደፊትም የሚያኖረን ይሄ ሀገር በጋራ ነው ያለን። ሌሎች ሀገር እኮ ብሔርተኝነት፣ ብሔራዊ ብሔርተኝነት የሚባል ነገር አለ አይደል? ለሀገራቸው ብዙ ይጨነቃሉ፣ ይሰዋሉ። ለምን? የወደፊት የልጅ ልጆቻቸው የሚኖርበት ሀገር ነው፣ ሊያጠፉት አይፈልጉም። እና ሀገር ሲባል ደግሞ ግዳጅ አለ፣ መብትም አለ። Categorized አድርገን በህግ ማስቀመጡ አስፈላጊ ነው። ምንድን ነው መብት? አሁን ዜግነት መብት ምንድን ነው ብትለው አንዱ define ያደርጋል። I don't know። እና መብትስ መብት ብቻ ነው የምታገረው። እኔ አንተን ሰድቤ መብት ነው ልል እችላለሁ አይደለም? ኢትዮጵያ ውስጥ ብዙዎቹ ወጣቶች እንደዛ ነው የሚያስበው። ግን አንተን መስደብ መብት ሳይሆን ወንጀል ነው። ለምንድን ነው ወንድሜን ሰድቤ መብት የምለው? በወንጀል ደረጃ ልተች የሚችለው ይሄም mindset መቀየር አለብን። እና ልሰድብህ መብት አለኝ።
ይሄ ምን አይነት constitutionality ነው ያለው ለሚለው ሁኔታ መልስ የለም ማለት ነው። ግን ይሄ እንዲስተካከል ምን አይነት ወጣት ልንፈጥር ይችላለን ወደፊት እና very democratic principle ኡን መውሰድ አለብን የሚል እምነት አለኝ።
እንደው አቶ ኢብሳ የኦሮሞን ፖለቲካ በጣም በቅርበት እንደሚከታተል ሰው ሰሞኑን አዳዲስ ሁነቶችን እየተመለከትን ነው። ኦሮሚያ አካባቢ በተለይ የኦሮሚያ ክልል መንግስትና የጃልሰኝ የሰላም ስምምነትን ተመልክተውታል ብዬ አስባለሁ። መረጃው አሉት? ስለ ጃልሰኝ ያውቁታል?
አውቀዋለሁ፣ ሁላቸውንም አውቃለሁ ብል ውሸት አይሆንም። ወደኋላ የተጨመሩበት ካልሆነ በስተቀር ብዙዎችንም አውቃለሁ፣ መሮንም አውቃለሁ፣ ሌሎችንም አውቃለሁ። ብዙዎቹ በእኔ ስር የሚሰሩም ነበሩ። እና መጀመሪያ ወደ ሀገር ቤት ስንመጣ ተው ብያቸው ነበር። ድርጅቱ ውስጥ ጭቅጭቅ ነበር፣ OLF ውስጥ በሰላማዊ መንገድ ተስማምተን መጥተን እዚህ ሲደረስ ወደ ሌላ አቅጣጫ ሄዱ። Maybe በ3 ወር መንግስት ልንይዝ እንችላለን የሚል ሁኔታ calculation ኑ strategical mistake ነው። ሁልጊዜ በ violence ሁሉን override አድርጌ በራሴ ስር አደርጋለሁ የሚለው concept ለ democratic principle ጤናማ አይደለም። እነዚህ ልጆች ያንን ሁኔታ አላዩ። ከሌላ ብሔር ብሔረሰብ አካባቢ የሚገጥማቸውን opposition አላዩ፣ ወይም ደግሞ ተቃርኖ ከ interest አኳያ ነው ሊነሳ የሚችለው። ሌላኛው በኦሮሞ ውስጥ ሊነሳባቸው የሚችለውን ተቃርኖ እኔን እንኳን እያዩ ትክክል አይደለም ስል ነበር። እኔ በሰላማዊ መንገድ ነው ወደ ሀገር ቤት ገባ ነው። ወደ ሰላማዊ መንገድ በሰላማዊ መንገድ መቀጠል አለብን። በዚህ ዓለም ላይ ብዙ የተለዋወጡ ሁኔታዎች አሉ። አሁን ለትጥቅ ትግል የሚያመች ጊዜም አይደለም፣ cause ም የለም። ድሮ ያነሳ ነው በሰላማዊ መንገድ መስራት ስላቃተን አሁን በሰላማዊ መንገድ ዛሬ ብሸነፍ ነገ ሊቀጥል ይችላል። የግድ ደግሞ ማሸነፍ የለብኝም። ህዝብ ነው የሚወስን አይደል? ህዝቡን convince ካደረግ በአጀንዳ፣ በፖሊሲ፣ በ economic policy፣ በውጭ ጉዳይ ሁሉን አለ አይደለ? ለህዝብ በማኒፌስቶ።
በማኒፌስቶ።
ማኒፌስቶ ቆሻሻ ነው አንመርጥም ብለህ thank you። ሁለተኛ ይቺ ማኒፌስቶ ደብቃታለሁ። Because ህዝቡ ጠልተዋል አይደል? ህዝቡ የጠላውን ነገር እንትን ማለት አስፈላጊ anyhow ያዋጣል ብለው የሄዱበት ራሳቸውም ሌላ ቀርቶ ራሳቸው በራሳቸው contradiction ውስጥ ገቡት፣ መጨራረስ ጀመሩ። የሸዋ ምናምን አለ አይደለም? እና መጀመሪያውንም ይሄ ሁኔታ እንደሚመጣ እኔ ይገባኝ ነበር ማለት ነው። እና ሌላው ህዝቡን የማሰቃየት ቆምንለት የሚሉት ብሔር ብሔረሰቦችን የማጋጨት አንዳንድ እርምጃዎችን በመውሰድ ምስኪን ህዝብ ምንም ያላደረገ ሰርቶ የሚኖር ህዝብ መጉዳት አስፈላጊ ነው? ለህዝብ ነው የቆምኩ ብለህ ይሄ ዝም ብሎ አላማ ቢስ ያደርጋል። ሁለተኛ ለጥቅም ህዝብን ገንዘብ ከህዝብ ገንዘብ ለመሰብሰብ ብቻ በማስፈራራት እኔ የማምንበት ፖለቲካ ማለት የህዝብ አስተዳደር ነው። ምንም ነገር የለውም ከዚህ ውጭ። ይህ ደግሞ ሊመጣ የሚችለው በዲሞክራሲ ብቻ ነው። እንደዛ ከሆነ ህዝብን ላይ የአንተን ሀሳብ በጠመንጃ መጫን፣ አንተን ያልደገፈን መግደል ወይም ማሰር ወይም እኔ ማምንበት አይደለም። ይሄ ወደ ጽንፈኝነት ይወስዳል። ጽንፈኛ የሚባለው እኮ አንድ ጎን ቆሞ የራሱን አመለካከት በሌላ ላይ በጉልበት መጫን ማለት ነው ትርጉሙ። እና ካልሆነለት ይገልሃል ማለት። እነዚህ ልጆች በዚህ ሁኔታ ላይ ነበሩ። አሁን የተደረገው conflict ብዙ አለ በራሳቸው መካከል አራት አምስት አለ አይደለም። እና ይሄ group ደግሞ በህዝባችን ላይ የተደረገ ሁኔታ ጥሩ አይደለም በሚል አቋም ወሰዱ። ሌላኛው በሸዋ አካባቢ ሰላሌም ይሁን ሌላ አካባቢ ህዝቡ ቀንበር ነው እንደ በሬ ራሱን ጠምዶ ሰላም ሰላም ስል የማይሰማ ምን አይነት ትውልድ ነው የሚሆነው? እና ያንን ሁኔታ consider አድርገናል የሚል ነው።
እኔም ብዙዎቹን ያናገርኳለሁ። ለህዝቡ ሰላም የሚሰጥ ከሆነ give up እናደርጋለን የሚሉት አሉ ማለት ነው። ሌላኛው ደግሞ እነዚህን ምንድን ናቸው ባንዳ የብልጽግና እንትን ሆነዋል የሚል ሁኔታ አለ። ይሄ የጽንፈኝነት ባህሪ ነው። ግን ህዝቡ አንፈልግም ሰላም እንፈልጋለን ካለ ወደ መጨረሻ እየሄደ ነው መስለኝ።
ምን አይነት አንድምታ አለው ይህ ሰላም ስምምነት መፈጸሙ የኦሮሚያ ክልልን ጨምሮ? የኦሮሚያ ክልል ሰላም መሆን ማለት ለኦሮሚያ ክልል ብቻ የሚተው ጉዳይ አይደለም። ለኢትዮጵያ ሰላም ትልቅ አበርክቶ ይኖረዋልና ሌሎችም ኦሮሚያ ክልል ብቻ ሳይሆን ሌሎችም አካባቢዎች ላይ በትግል ውስጥ ያሉ ጫካ ያሉ አካላት ከዚህ ምን ሊወስዱ ይችላሉ? ምን ሊያሳየን ይችላል?
I think ህዝባቸውን መስማት አለባቸው። ህዝቡ ተሰቃይቷል እና ህዝቡ አሁን በገጠር ውስጥ information ቢኖር ልጃገረዶች ይደፈራሉ፣ ገንዘብ በመያዣ በማፈን እንደዚህ ያለ ነፃ አውጪ በዓለም ላይ ታይቶ አታውቅም። እዚህ አካባቢ ያለው እና በፋኖ አካባቢ ያለው the same ነው። ከየት እንደመጣ አይገባኝም። ሰውን አግቶ ገንዘብ የመጠየቁ ሁኔታ እኔ የሚገባኝ እነዚህ የአይሰስ የ Islamic extremist ኦች በኢራቅ በምናምን በሶሪያ ሲያደርጉት የነበረው ነው እና ሰውን የማረዱ ምናምኑ ስታይ ከነሱ የተቀዳ ነው ይመስለኝ። ይሄ ኢትዮጵያዊ ባህል አይደለም። ድሮ አባቶች አያቶቻችን ሲዋጉ ተዋግቶ ሲማረክ ይለቃሉ። ተሸንፌያለሁ ብሎ ሄዶ እንትን ይላል ይገብራል እንጂ አይገደልም። አሁን ግን እንደዛ አይነት አይደለም። ይሄ ጭካኔ ከየት እንደመጣ አይገባኝም። እኛ በሂደት ውስጥ በኦሮሞ ነጻነት ግንባር እንደዚህ አይነት ሁኔታ አይተን አናውቅም። ግን እኔ የምለው ወደ ሰላማዊ ሁኔታ ቢመለሱ ሁሉም ጠመንጃ የያዙት በሀሳብ ልዕልና በሰላማዊ መንገድ idea ቸውን አቅርበው ህዝቡ ይወስን። ህዝቡ ይወስን ለማለት ደግሞ የአእምሮ ዝግጅት ያስፈልጋል። ማጎብደድን መጉበጥን ይፈልጋል እንጂ ሁልጊዜ እኔ ብቻ ነኝ የሚል theory ወይም philosophy የለም በዲሞክራሲ ውስጥ።
ለማን ነው የሚጎበደደው? ለህዝብ ድምጽ።
ለህዝብ ድምጽ ማለት ነው። ለህዝብ ድምጽ መጎብደድ አስፈላጊ። ለዛ ዝግጅት ከሌለ ህዝብን መናቅ ነው። ብዙዎቹ የኢትዮጵያ politician ህዝቡ ሰልፍ ሲወጣ በገንዘብ ነው የወጣ፣ ሲመርጥ በገንዘብ ነው የመረጠው። አለ አይደለም? ይሄ pretext አለ አይደለም? የህዝብን ልዕልና የመጋፋት፣ እኔ አውቅልሃለሁ አንተ አታውቅም፣ ለእኔ ስትወስን ብቻ ነው አዋቂ የሚልህ የሚል አይነት philosophical connotation አለው።
እኔ አቅልሃለሁ፣ እኔ ወስንልሃለሁ።
ስለዛ ደግሞ እንደለመደው ጉቦ መስጠት አለበት ለህዝብ። ይሄ የህፃን ጨዋታ ነው እንጂ ሌላ አይመስለኝም። እውነተኛውን ዲሞክራሲ የምናምንበት ከሆነ የህዝብን የበላይነት ልዕልና popular sovereignty ነው የሚሉት ነጮች። ይሄንን መቀበል አለብን።
አቶ ኢብሳ ነገዎ በተለይ የጫካ ገብቶ እንደታገለ፣ የፖለቲካ ድርጅት እንደመራ፣ አሁን senior ፖለቲከኛ እንደሆነ ሰው ይሄ በጃልሰኝና በኦሮሚያ ክልል መንግስት መካከል የተደረሰው የሰላም ስምምነት ምን አይነት implication ይሰጡታል እርስዎ?
እኔ implication ኑ perception እና reality ን ነው ከውስጥ የሚወስደው። Perception ኑ ህዝቡ ዘንድ ይሄ group ጥሩ አይደለም፣ እየጨረሰን ነው፣ እየዘረፈን ነው የሚል ወስዶ ሰላም ይውረዳል። የኦሮሚያ መንግስትም በሰላም priority ይሰጣሉ ከአንዴም ሁለቴ ሶስቴም እንዲገቡ መግለጫ ሲያወጣ ነበር። ብዙ effort ሲያደርጉ ነበር። Individuals በተለያየ መንገድ ከነዚህ ልጆች ጋር ግንኙነት ያላቸው ጥረት ያደርጉ ነበር። Even family ብዙዎቹን እየደወሉ ግቡ እኛ አስቸገራቸው የሚል ሁኔታ ነበረ ማለት ነው። ይሄ reality ነው። Perception ኑ ደግሞ ቢገቡ ይሻላል የሚል ነው። ስለዚህ እነሱም ላይ ተጽዕኖ አለው፣ የኦሮሚያ መንግስት ላይም ተጽዕኖ አለው። የኦሮሚያ መንግስት shortage ወይም ደግሞ ጉድለት የለውም ማለት አይደለም። በዚህ እንዴት handle የማድረጉ ሁኔታ ብዙዎቹ በ structure ውስጥ ያሉት፣ በመንግስት structure ውስጥ ያሉት አንዳንድ ግለሰቦች ይሄ ሁኔታ በሰላም እንዲጠናቀቅ የሚፈልጉ አይደለም። በ crisis ሰብሳቢነት ያሉት crisis ን ይፈልጋሉ።
Crisis ኡ ይፈለጋል፣ ግጭቱ ይፈለጋል፣ መፈናቀሉ ይፈለጋል።
Crisis ኡ ይፈለጋል፣ exactly ይፈለጋል። ያ political gain አለ፣ ገንዘብም አለ።
Political gain አለው እዛ ውስጥ።
Crisis ሲኖር በ crisis እንትን ብለህ ገንዘብም እንትን የሚሉ አሉ። ይሄ ሁሉ አለ። ስለዚህ ልጆቹ እንዲገቡ really በመግባታቸው በጣም ደስ ብሎኛል። ምክንያቱም እነዚህ ልጆች ከወንጀል ነፃ ናቸው ብዬ ሳይሆን ለወደፊቱ የህዝቡ ሰላም ትልቅ priority ነው። ለእድገትም ሌላ ሰው እንዳይገደልም ወደ ሰላም ከገቡ ብዙ ችግሮች ግድያም አይመጣም ይሆናል በዛ አካባቢ። ከዛ ለእነሱም ለዛው ነው። ብዙ ጊዜ ልጆች ከአብሯቸው የነበሩ ሞቷል። Core value የነበራቸው መጀመሪያ የገቡ ልጆች የሉም። Except አንዳንድ leaders። Leader ኦች አይዋጉም፣ ያዛሉ እንጂ ሩቅ ሩቅ ቁጭ ብሎ እና በ enclave ምናምን ነገር እንትን ብሎ ሩቅ ቁጭ ብሎ በሰው እጅ እሳትን ይይዛሉ። በሰው እጅ ራሳቸው እሳትን አይይዝም። ይሄ የኢትዮጵያ ፖለቲካ አንዱ ባህሪ ነው እና ከዚህ መቆጠብ አስፈላጊ ይመስለኛል። ለኢትዮጵያ ሕዝብ ደህንነት፣ እድገት፣ ሰላም፣ psychological እርካታ። ከዛ ውጪ ግን በጠመንጃ ማንም group እዚህ 4 ኪሎ እመጣለሁ ማለት አይችልም። Because categorized ተደርጓል ሁሉም እና stability ን አያመጣም እና ህዝቡን ማስጨነቁ አስፈላጊ። አንድ ነገር ልንገርህ፣ እኔ politician የሆንኩኝ ህዝብን ከመውደድ እውነት ከልቤ እንጂ እኔ በልጅነቴ ጎበዝ ተማሪ ከሚባሉ ሰዎች ነው። እኔ ስድስተኛ ክፍልን በ3 ዓመት የጨረስኩ ግለሰብ ህዝብን ከመውደድ በሌሎች ትምህርቴም እንደዛ ነው እንጂ የራሴ advantage አልነበረም። ለምንድን ነው ህዝቡ ሲጨቆን ሲገደል የሚደሰተው? ሰላም የሚያወራ ሰው ለምንድን ነው በኢትዮጵያ ውስጥ የሚጠላው? ጦርነትን እንጂ።
አዎ፣ ሰላም የሚያወራ ሰው እንደ ፈሪ የመቁጠር አይነት።
ያ ፈሪ ነው፣ ጀግና ነው። ምንድን ነው የሚባለው? አንበሳው ይባላል። አንበሳ ፋሽስታዊ አውሬ ነው፣ ጨካኝ። የኢትዮጵያ ሁኔታ ከአንበሳነት maybe ሰላምን ከሚፈልጉ ሰዎች አንዱ ቢሆን ጀግንነት ያ ነው።
እንደው ይሄ ሰላም እንዲመጣ በጣም በብርቱ ሲወተውቱ የነበሩ ሰዎች፣ አንዳንድ ሰዎች አሁን ደግሞ ይህንን ስምምነት ማጥላላት ውስጥ ይገኛሉ። ከምን የመነጨ ነው?
እነዚህ short cut ሀብትን ሊሰበስቡ የሚፈልጉ ሰዎች ናቸው። ብዙዎቻቸው ጥይት ይሸጡ የነበሩ ሌቦች ናቸው ማለት ነው። እና ልንገርህ፣ በኢትዮጵያ ውስጥ ስንት ጥይት ነው የሚተኮሰው? አንድ ጥይት ስንት ነው? እነዚህ ልጆች ከየት ነው ያመጡ ይህን ገንዘብ? መንግስት የሚተኩሰውም ጥይት ከ5 ብር ከ6 ብር ያንሳል። ሚሊዮን አይተኮስም። ሲባዛ የሚተኮሰው ጥይት የኢትዮጵያ ንብረት ነው ወይም ደግሞ የ Egypt ንብረት ነው። ለምን አንዳንድ ጊዜ ታውቃለህ፣ ሰዎች deep ማየት አለብን። እቺ ሀገር ከጉስቁልና እንዳትወጣ የሚፈልጉ ሀገሮች አሉ።
ብሔራዊ ጥቅማችን ተነካ ብለው የሚያስቡ።
ብሔራዊ ጥቅማቸው ነው። ያንን ሁኔታ ለምን አናይ? እና አንዳንድ ጊዜ ከኛ ወደ ሌላ ሀገር የሚፈሱ፣ ወደ ኢትዮጵያ የሚፈስ ወንዝ የለም ከኢትዮጵያ ወደ ውጭ እንጂ። ለምንድን ነው እነዚህ ውሃዎቻችን ሰላም የሚነሱ ብሎ የጠየቀ ሰው አለ? እና ይሄ ሁኔታ አባይንም ልናየው እንችላለን። ይሄ ትልቅ ፕሮጀክት ነው። ለሚያስብ ለተማረ ሰው ኢትዮጵያ ያንን ግድብ መገደብ ትልቅ ኢትዮጵያን enhance የሚያደርግ energy ከሌለ ሌሎች ሀገሮች ሀገራት አታድግም። ይህን ትልቅ energy ይዜ ሰላም ከመጣ cheap labor አለ እዚህ ሀገር እና ሌሎች እንደ ቻይና አሜሪካን company ዎች መጀመሪያ የት ነው invest ያደረጉት? ቻይና ሄዶ ነው አይደለም? Because cheap labor ፍለጋ ነው። በ1 ዶላር የሚያሰሩት በአሜሪካ ውስጥ $40 ነው። በገበያን ሲያወጡ ከሌሎች company ጋር compete ማድረግ አይችሉም። So ለዛ ነው ወደዛ ሄዶ በለጸጉ ብዙዎቹ። ኢትዮጵያ energy አላት፣ cheap energy። ሌላ ሀገር እንደ ኢትዮጵያ አይደለም።
ከዛ አኳያ ስናይ ለምን አነሳው፣ ይሄንን ለማስተጓጎል የሚሰሩ ሰዎች ሀገሮች አሉ። አንድም ቀን እይታ ውስጥ ገብቶ ህዝቡ የተረዳው አይመስለኝም። እኔ እነዚህ ልጆች እና ሌሎችም የሰዎች መሳሪያ መሆን የለባቸውም የሚል እምነት አለኝ።
አቶ ኢብሳ ነገዎ፣ በመጨረሻ አንድ ጥያቄ ልጠይቅዎት። በዚህ መጽሐፍ የማጠቃለያው ወይም መደምደሚያው ሀሳብ ስለ ትውልድ ስክነት ነው የሚያነሳው። ትውልዱ መስከን አለበት ብለዋል እና እንደው ከእድሜ ጋር የመጣ ነው ይሄ ምክር ወይስ ትክክለኛው መንገድ ነው ብለው ስላሰቡ ነው?
Focus ኤ ትልቁ ያ ነው። ትውልድ ካልሰከነ ሀገር ሊሰክን አይችልም፣ ወይም ደግሞ ወደ እድገት ጎዳናም ሊሄድ አይችልም። ስክነት፣ የትውልድ ስክነት ከቤት ነው የሚመጣው። ልጆቻችሁን በደንብ አላሳደጋችሁም ለማለት አይደለም ለሰሚው፣ ግን የሁላችንም ስክነት የሀገር ስክነትን ያመጣል። ስለዚህ እነዚህ ልጆች የሚያድጉት ከቤት በደንብ ተኮትኩቶ በዲሲፕሊን፣ በስነ ምግባራዊ ሀገራዊ content፣ እኔ የአሜሪካንን ዲሲፕሊን ማለት አይደለም ወይ የቻይና፣ በዛ ደረጃ ደግሞ ዲሞክራሲያዊ mentality ኖሯቸው እና አንድ ነገር ልንገር። አሁን አንተ ልጆች ብታሳድግ ምንም አይነት issue በዲሞክራሲ እንዲወስኑ ከልጅነታቸው ጀምረ አጀንዳ ወደ ውጭ መውጣት እንፈልጋለን ሶስት አራት ካለ ቁጭ ብላችሁ ተወያይታችሁ vote እንዲሰጡ ብታደርግ ሁሉም ነገር አለ አይደለም። ምንድን ነው የተረዱ የሚመጡ ሲያድጉም ያን mentality prevail ያደርጋል ማለት ነው። እና የሀገር እድገት በመብት ከመብት አኳያ፣ የሀገር እድገት ከግዴታ አኳያ፣ ግዴታውን ሳትወጣ መብትን መጠየቅ አይቻልም ሀገር። ከዛ አኳያ ቢሄድ ስክነቱ በሁለት generation ወይም በሶስት generation ሊመጣ ይችላል። አሁን ለምሳሌ ምንድን ነው እንዳትያዝ እንጂ ብትሰርቅ ምንም አይደለም የሚል የመለስ philosophy ህጻናት በዛን ጊዜ የነበሩ ህጻናት ላይ reflect አላደረገም ብዬ አልገምትም። ስረቅ ግን አትያዝ፣ ከተያዝክ ግን ወንጀለኛ ነህ። ለምንድን ነው ስረቅ የሚባለው? በመጀመሪያ ደረጃ እዛ አይነት generation እየመጣ እየመጣ ሀገሪቱን ይሰርቃል ማለት ነው። ላለመያዝ ደግሞ ሰውን ይገላል አይደለም፣ ያወቀበትን ሰው ይገላል። እና ይሄ ጥሩ አይደለም፣ ጥሩ philosophy አይመስለኝም። ከዛ ትውልድ እንዲሰክን መስራቱ አስፈላጊ ነው። ትውልድ እንዲሰክን ስል across the board መሆን አለበት። ኦሮሞ የሰከነ ነው፣ ሌላው ያልሰከነ ነው አለ አይደለም። ይሄ comparative ያ መሆን አለበት።
ሁሉም እየሰከነ መሆን አለበት።
ሁሉም ያ የተሻለ ሀገር በልጆች መካከል የወንድማማችነት፣ አብሮ የመኖር፣ የመተጋገዝ፣ አብሮ የመበልጸግ ሁኔታ አንድ አይነት ሀገር ብቻ ነው ያለን ብሎ እንዲያስቡ ያደርጋል።
ተመጣጥኖ ሲሰክን የተሻለ ሀገር መገንባት ይቻላል ነው።
እና ይሄ ደግሞ ብሔራዊ ብሔርተኝነትን፣ የሀገር ብሔርተኝነትን ከነጠላ content ወደ መደብር ብሔረሰባዊ ማን ብሔርተኝነት ያመጣል። ሀገርን የመውደድ፣ ሀገር ከሁሉም በላይ ናት ለብዙ ሀገሮች። እዚህ ግን ምንም አይደለም። የዛን አይነት ትውልድ ማየት ፈልጋለሁ።
አቶ ኢብሳ ነገዎ ሪፎርምና ጠቅላይ ሚኒስትሩ በሚል ርዕስ በጻፉት መጽሐፍ ዙሪያ በሁለት ክፍሎች ቆይታ አደረግን። ስለ ጊዜው በጣም አመሰግናለሁ።
እኔም በጣም አመሰግናችኋለሁ። በርቱ እላለሁ።
በጣም ነው አመሰግነው።
Thank you.
ክቡራን ተመልካቾቻችን፣ ቀደም ሲል በሁለት ክፍሎች የተከታተላችሁት ሪፎርምና ጠቅላይ ሚኒስትሩ በሚል ርዕስ ኢብሳ ነገዎ ጉርሙ የጻፉትን መጽሐፍ መነሻ በማድረግ ያደረግነውን ቆይታ ነበረ። ሳምንት በሌላ እንግዳ በሌላ ርዕሰ ጉዳይ ተመልሰን እንመጣለን። ለአሁኑ አመሰገንኩ። ጤና ይስጥልን።